እና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ሁሉ ሰላም ነው። ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁትኝ አብዛኞቻችሁ ከብሬክስ አበሻዊ ልጅ አለኝ ስላችሁ የተጠራጠራችሁም አላችሁ፣ እንዲሁም ደግሞ የተሳደባችሁ አላችሁ፣ እንዲሁም ደግሞ መልካም አስተያየታችሁን የሰጣችሁኝ አላችሁ ማለት ነው። እስቲ ከተሳደባችሁት ልጀምርና እንዴት እንደሆነ ይሄ ነገር ለምን እንደሆነ ደግሞ ሰፋ አድርጌ ነግራችኋለሁ ማለት ነው። በሚገባችሁ መልኩ የተሳደባችሁ አንድ እህቴ ምን ብላ ሰድባኛለች? ፈጣሪ ገስጽሽ ብላኛለች። እንዴ ምን አድርጌ ነው የሚገስጸኝ? ምን አደረግኩማ? አጠፋው እንዴ? እሺ አንዷ እህቴ ደግሞ ካፊር ብላኛለች ማለት ነው። ለምን እንደዚህ እንዳልሽኝ አላቅም። አንድ ወንድሜ ደግሞ ቅራቅንቦ ብሎኛል። ቅራቅንቦ ልጅ እኮ ነው ያዘልኩት ወንድሜ፣ ገንቦ መስሎህ ነው ቅራቅንቦ ያልከኝ? ልጅ ነው ልጄን ያዘልኩት ማለት ነው። እና ሌሎቻችሁም የተናገራችሁ ነገሮች አሉ። ግን እኔ ተሳደቡ ብትሳደቡ ለእኔ ምንም ማለት አይደለም፣ ስድብ ማለት ነው። ምክንያቱም ያለፍኩበትን ህይወት በመናገሬ የምትሳደቡ ከሆነ የእናንተ ጉዳይ ነው። እንግዲህ እሱ የእናንተ ሀሳብ የእናንተ አመለካከት ነው። እንዲሁም ደግሞ ፈጣሪ ያሳድግልሽ፣ አይዞሽ፣ አንቺ ጎበዝ ነሽ ላላችሁኝ ደግሞ ከልብ አመሰግናለሁ ማለት ነው። ውሸት ነው ላላችሁ ደግሞ እሱም የእናንተ አመለካከት ነው። እንግዲህ ሰው እንደ አመለካከቱ ነው ማለት ነው። ሲቀጥል ደግሞ ይሄ ነገር እንዴት ሊሆን እንደቻለ ደግሞ እነግራችኋለሁ ማለት ነው። ይሄ ነገር ሊሆን የቻለው ውድ ተመልካቾቼ እኔ ሳውዲ አረቢያ በመጣው ሰዓት የነበርኩት ገጠር ውስጥ ነበረ ማለት ነው። ገጠር ውስጥ ነበር ያለሁት። ያለሁባቸው አረቦች ደግሞ በጣም ዝቅተኛ ናቸው በኢኮኖሚም እንዲሁም ደግሞ ያሉበት አካባቢ ራሱ ለቴክኖሎጂ ራሱ ብቁ አይደለም እና እኔ ደግሞ ትንሽ በጣም ሰርቼ መለወጥ እፈልጋለሁ። የተቀጣጠለ ፍላጎት አለኝ ስራ የመስራት ማለት ነው። እና በዛ የተነሳ ነው ልጠፋ የፈለግኩት ማለት ነው። እና ያለሁትም ገጠር ውስጥ ነበረ፣ ደማም የሚባል ገጠር እና ያለችኝ ከሻፍ ስልክ ነበረች፣ ከሻፍ ስልክ ነበረችኝ እና እንደ አጋጣሚ ሆኖ ስልኬ ላይ የተለያዩ ሰዎችን መተዋወቅ ጀመርኩኝ ማለት ነው። በከሻፍ ስልክ የዛን ሰዓት ሁላችሁም ይሄን ነገር በምነግራችሁ ሰዓት ያው ይገባችኋል ብዬ ተስፋ አድርጋለሁ። አብዛኞቻችሁ ሳውዲ ያላችሁ ታውቁታላችሁ ማለት ነው። በዛን ሰዓት ነው ከብሬክስ ጋር የተዋወቅነው ማለት ነው። ከብሬክስ ጋር ተዋወቅን። ከዛን በወንድምነት ነበር የምናወራው። በወንድምነት ስናወራ ስናወራ እኛ ደግሞ ኮንትራት ቤት ስለሆንን ወደዛ ወደዚህም ስለማንል በስልክ ብቻ ነው ያገኘነውን ሰው፣ ያው የሀገሬ ሰው ስለሆነ ይጎዳኛልን ብዬ አላስብም። እንዲሁም ደግሞ ሌላ ችግር ይፈጠራል ብዬ አላስብም። ምክንያቱም አንድ አይነት ቋንቋ አንድ አይነት እንትን ስለምንነጋገር ማለት ነው። እና ምን ተፈጠረ? በቃ እኔም 2 አመት ኮንትራቴን ጨርሼ ስጨርስ መጥፋት ፈለግኩኝ። ወደ ሀገር መግባት አልፈለግኩም። እንዳልቀጥር ደሞዜ 700 ብር ናት። ከዛ ላይ ካርድ ሞልቼ ከዛ ላይ በቃ ለራሴ save አድርጌ ምናምን ስል በቃ በጣም ከባድ ነው እና በዛ ላይ ስራው ራሱ በጣም ይከብዳል። እና ወታችሁ ብትሰሩ ወተሽ ብትሰሪ እኮ ማለት ነው እንደዛን ጊዜ ወተሽ ብትሰሪ ደሞዙ ይሄን ያህል ነው። ውጭ ላይ ሲሰራ አንቺ ጎበዝ ከሆንሽ እንደዚህ ትሰሪያለሽ፣ በፍጥነት ትለወጫለሽ ምናምን እያለ የተለያየ ሰው information ስሰማ አሀ እንደዚህም አለ እንዲህ ለካ ታዲያ ለምን አትተባበረኝም ብዬ እኔ ነገሮችን ቀለል አድርጌ ስላየኋቸውኝ በዛን ሰዓት ያሉትም ነገሮች ሁሉም በቃ መልካም እንደሆኑ ነው የሚታዩኝም የማስባቸውም የማውቀውም ማለት ነው። ከዛ ወጣው ተነጋገርንበት። ስወጣ ራሱ የሚገርማችሁ ነገር ማለት ነው እንደዚህ ታክሲ ይዤ አልወጣውም። እኔ ታክሲ ይዤ አይደለም የጠፋሁት ማለት ነው። ምክንያቱም የጠፋሁት ደማም ከሚባል ሀገር ነው። ደማም የሚባል ሀገር እንግዲህ አስቡ፣ ደማም ለሪያድ ደማም ራሱን የቻለ አንድ ሀገር ማለት ነው፣ ክልል በሉት። ሪያድ ደግሞ አንድ ራሱን የቻለ ትልቅ ሀገር ከተማ ማለት ነው። ከዛ እዚህ ለመምጣት ምን ያህል ጊዜ፣ ምን ያህል ሰዓት፣ ምን ያህል ትራንስፖርት እንደሚያስፈልግ ደግሞ አብዛኞቻችሁ ሳውዲ ያላችሁ ታውቃላችሁ። በዛ ላይ ታክሲ ይዤ አይደለም የመጣሁትኝ፣ በ location፣ location ራሱ አይደለም። የሚገርማችሁ location መላላክ ራሱ አንችልም። ምክንያቱም እኔ ያለኝ ከሻፍ ስልክ ናት ያለችኝ፣ እርገንዷ ማለት ነው። በእሷ ምን አድርጌ ጠፋው፣ ስልክ ቁጥሬን ነው፣ ምን ስልክ ቁጥሬን፣ የቤት ቁጥር ማለት ነው። የቤታችንን ቁጥር ነው የሰጠውትኝ ማለት ነው። የቤት ቁጥር ስሰጥ እቤት ድረስ መጥቶ የሚወስድ ሹፌር አለ ማለት ነው። እቤት ድረስ መጥቶ ሹፌር ወሰደኝ። እቤት ድረስ መጣ፣ ሰፈሩን አየ። እኔ አካባቢውን ተናገርኩኝ፣ ምን አይነት ሰፈር እንዳለው ከዛ ተናገርኩ። ሹፌሩ መጥቶ እንዲህ በቀላል ብር አይደለም የወጣሁት፣ እስከ 3000፣ በዛን ሰዓት እስከ 3000 ሪያል ነው ተከፍሎ የወጣሁት። በዛን ሰዓት 3000 ሪያል ምን ያህል ዋጋ እንዳለው የምታውቁት ታውቁታላችሁ ማለት ነው። ምን ያህል እንደሚከብድ፣ በስንት ወር ውስጥ እንደሚመጣ በኮንትራት ደሞዝ ማለት ነው። እና ያችን 3000 ብር አጠራቅሜ ሹፌር ተልኮልኝ ወጣው። በቃ ስራ የዛን ሰዓት ያሉኝ እሄዳለሁ፣ ከዛ ስራ ገባለሁ፣ እንደምገባ ነው የነገሩኝ ማለት ነው። ከዛ ሄድኩኝ። ከሄድኩኝ ሹፌሩ መጥቶ ወሰደኝ። ከዛ የነገሩኝም እንደማርፍ፣ አበሾች እንዳሉ፣ ከአበሾች ጋር እንደምንቀላቀል ነው የነገሩኝ። ምንም ችግር የለም፣ ካለ ፍላጎቴ ምንም አይነት ችግር እንደማይደርስብኝ ነው የማውቀው የሰማሁት ማለት ነው። በጆሮዬ እንጂ የሰማሁት በዓይኔ አላየሁም፣ ጠፍቼ እስከምሄድ ድረስ ማለት ነው። እዛና ሴቶች ራሱ አሉ፣ ከሴቶች ራሱ አገናኙኝ፣ ምንም ችግር የለም መጥተሽ መስራት ትችያለሽ አሉኝ። እሺ በቃ ብዬ እኔም ወጣሁኝ። ስመጣ የት አርፋለሁ? ሪያድ። ሪያድ ስመጣ ተቀበሉኝ፣ እግዚአብሔር ይመስገን ተቀበሉኝ። ሴቶችም አሉ፣ ወንዶችም አሉ፣ ብሬክስም አለ። ያው እኔ ብሬክስ እንዳስጠፋኝ ያውቃሉ። ከዛ የሚኖሩት ሴቱም ወንዱም ያው አንድ አንድ እንትን ላይ ነው፣ ቤት ውስጥ ነው። ሳሎን፣ መኝታ፣ kitchen ምናምን ያለበት ውስጥ ማንኛውም ጀማአ ተብሎ ነው የሚኖረው። ያው ሁላችሁም ታውቁታላችሁ በዛን ሰዓት። ከዛ ተቀበሉኝ። እኔ በወንድምነት እንዳስወጣኝ ነው የማውቀው። ሌላ ችግር የሴትነት ምናምን እንትን ምናምን ምናምን ምንም አይነት ነገር እንትን አላልኩም፣ አላሰብኩበትም እውነት ለመናገር ማለት ነው። ከዛ እኔ እኮ በወንድምነት ብቻ አይደለም ያስወጣሁሽ ብሎኝ በቃ ነገሮች ሁሉ ተቀያየሩ ማለት ነው። ነገሮች ተቀያየሩብኝ። እኔ ምንም ነገር ላረግ አልቻልኩም። በምንም አይነት system መጠቀም አልቻልኩም። ጥዬ እንዳልወጣ ገባህ ማለት በር ይቆለፋል። ከሰው ፍቃድ ውጭ፣ ከአከራይ ፍቃድ ውጭ ወደ ውጭ መውጣት አትችልም። እንዴት ለምን ብለህ መከራከር አትችልም። ለሚደርስብን በደል ራሱ ማለት ነው። ከዛ በቃ ተፈጠረ ማለት ነው። ከዛ እኔ መከላከያም እንዳልጠቀም፣ መከላከያ ስለ መከላከያ የማውቀው ታሪክ የለም ስለዚህ ሀገር። በቃ ይሄ በሴትነቴ ነው። ምክንያቱም እኔ ባደግኩበት በብሔረሰብ አካባቢ እንደዚህ ከፍላጎት ውጪ ምንም ነገር የሚደረግ ነገር የለም፣ የሚሆን ነገር የለም። ግን እዚህ ስመጣ የጠበቀኝ ነገር ሌላ ነገር ነው፣ የሆነውም ሌላ ነው። ከዛን በቃ እሱም ያው ታውቃላችሁ ወንዶች ጸባይ ትንሽ ከተጠቀሙባችሁ በኋላ ዞር ብሎ ማያችሁ። እኔም ደግሞ ስለማላፈቅረው ስለማላቀውም ብዙም ቦታ አልሰጠሁትም። ግን እርጉዝ መሆኔን ባወቅኩ ሰዓት እንዳላስወጣው ሀገር አላቅም፣ ሐኪም ቤት አላቅም፣ እንዲሁም ደግሞ መድኃኒት ምን መጠቀም እንዳለብኝ እራሱ አላቅም። ከዛ በቃ ዝም ብዬ እንትን ባልኩ ሰዓት ጊዜውም እየገፋ መጣ። እኔ የሚያወቅኩት እርጉዝ እንደሆንኩኝ በ3 ወር በኋላ ምናምን ነው። እና ከዛ በቃ የሆነ ይሁን ብዬ ተቀበልኩኝ። ፈጣሪ የሰጠን ተቀበልኩኝ። ከዛን በቃ እሱም ከእኔ እየራቀ ሄደ፣ እኔም ከእሱ እየሸሸውኝ ሄድኩኝ። እሱ መቅረቱ እኔን እንደሚጎዳኝም አስቤውም አላቅም። እንዲሁም ደግሞ ስለቀረም ቆጭቶኝ አያውቅም። ግን በቃ አሁን የልጄ አባት ነው የምለው ምክንያት አባት ስለሆነ ብቻ እንጂ እኔ ከሱ ምንም አይነት ነገር ፈልጌ አይደለም። እኔ ልጄን አሳድጋለሁ። ለልጄ ምንም ነገር አላንስም እና ብሬክስ የልጄ አባት ነው ብዬ በ confidence በመናገሬ ራሱ የሚደብራችሁ ሰዎች ካላችሁ ይደብራችሁ። ምክንያቱም እኔ ለቀጣይ ህይወቴ ያልሆነ ነገር መጥቼ ማውራትም አልፈልግም። እኔ ነገ እንደዚህ እንደሆንኩኝ አልቀርም። ህይወት ትቀጥላለች። እንኳን ካሁን በኋላ ይቅርና ይሄ ሁሉ ህይወት ራሱ ይሄ።